የሩበን አሞሪሙ ማንቸስተር ዩናይትድ እንግዲህ የግራ መስመሩን ማሻሻል እንደሚፈልግና እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ደግሞ የግራ መስመር ትክክለኛ ተጫዋች እንደሚፈልጉ፣ በተለይ ደግሞ በሉክ ሻው እና በታይለር ማላሲያ ላይ የሚቀጥሉትን ጨዋታዎች ካዩ በኋላ፣ ነገር ግን ዋና ውሳኔያቸው የሚሆነው ይህ የማንቸስተር ቡድን የግራ መስመር ለሩበን አሞሪም አጨዋወት የሚሆን፣ ማለትም የግራ መስመር የመሀል ተከላካይ ሳይሆን እንደ wing back መሆን የሚችል። እንግዲህ የሩበን አሞሪም ማንቸስተር ዩናይትድ የሚጫወተው በሶስት የመሀል ተከላካይና በሁለት wing back ኦች የምንላቸው ወይም ተመላላሽ የምንለው በአማርኛ በዛ ቦታ ላይ የሚጫወቱ ተጫዋቾች ያስፈልጉታል። በቀኝ መስመር ላይ እንግዲህ ሁለቱም ናስር ማዝራዊም እንዲሁም ዲያጎ ዳሎት እንዲሰለፉና በግራ መስመር ላይ ግን ተጫዋቾችን ይፈልጋል። እንግዲህ አንደኛው እና ዋነኛው የሆነው ሚሎስ ኬርኬዝ ነው። እንግዲህ አንዶኒ ራዮላው በርንማውዝ የሚጫወተውን ተጫዋች ማምጣት ነው። ሁለተኛው እንደ ህልም የሚታየው ማንቸስተር ዩናይትድ ይህንን ተጫዋች ካመጣ በተለይ በማጥቃቱ በኩል የሚወጣው ሚና ከፍተኛ የሚሆነው በነፃ የሚያመጣው አልፎንሶ ዴቪስ ነው የሚሆነው። ይህ ሌላኛው ተመራጭ ነው። በቡድኑ ውስጥ እንግዲህ በታዳጊ ቡድን ውስጥ ያለው ሀሪ አማስ መረሳት የለበትም። የሉክ ሻው እና እንዲሁም ደግሞ የታይለር ማላሲያስ ሁኔታ ምን ይሆናል? ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። እናንተ like፣ share፣ comment፣ subscribe ያስፈልገናል። ውድ አድማጮቻችን፣ በአስተያየታችሁስ ማንን ማንቸስተር ዩናይትድ በግራ መስመር ላይ ቢያስፈርም የተሻለ ውጤታማ ሆኖ በሩበን አሞሪም ስር ዘላቂ ሁኔታዎችን ማየት ይችላል? ትልቁ ጥያቄ ነው የሚሆነው። እንግዲህ ውድ አድማጮቻችን፣ በሚሎስ ኬርኬዝ ጉዳይ በጣም የሚገርም ተጫዋች እንደሆነ ብዙዎቹ ነው የሚያወሩለት። ከዛ ውጭ ደግሞ በፕሪሚየር ሊጉ የአንዶኒ ራዮላው በርንማውዝ ውስጥ ካያችሁት የተለየ ሚናን ሲጫወት ታዩታላችሁ። ባለፉት ዓመታቶች ውስጥ ብዙ መስዋዕትነት ከተከፈለበት ሪቻርድ ሂውስ፣ አሁን በሊቨርፑል sporting director የሚገኙት ማለት ነው። እሱን ለማስፈረም አልካማር በጣም ጥረቶችን አድርገው ነበር። ያንም ተሳክቶላቸዋል። 15 ሚሊዮን ፓውንድ ነው የወጣበት። ገና 21 ዓመቱ ላይ የሚገኝ ተጫዋች ነው። በማጥቃቱ በመከላከሉ በኩል ብዙዎቹ እንደሚሉት ደግሞ በጣም በሚገርም ሁኔታ ሮበርትሰን፣ የሊቨርፑሉ ተከላካይ ሮበርትሰንን በታዳጊ እድሜው የመምሰል ባህሪ ያለው፣ በጣም intensity ያለው። እንግዲህ ዘንድሮ የሩበን አሞሪም ማንቸስተር ዩናይትድ በምታስቡበት ጊዜ ሁሉ intensity intensity የሚል ነገር ይበዛል። ምክንያቱም በጨዋታዎችን በጫና ውስጥ ወይም ደግሞ በጣም በፍጥነት ወይም ደግሞ መታፈን እንደምን ልንለው እንችላለን በአማርኛ፣ ኳሱ በጣም በፍጥነት ኳሱን ሲቀሙ መልሶ ማስጣል፣ ማጥቃቱ ጫና ላይ በጣም ያተኮረ intensity እንዲኖረው ይፈልጋሉ። ያንን ተከትሎ ይህ የ21 ዓመት ሃንጋሪያዊ ሜትር ከ80 ነው እንግዲህ የሚረዝመው፣ ጥሩ የሆነ ተጫዋች ይሆናል ተብሎ ይታሰባል። በሰርቢያ፣ በኦስትሪያ፣ በሃንጋሪ በእነዚህ ሁሉ ሀገራት ተጫውቷል። አሁን ሃንጋሪን ወክሎ ነው የሚጫወተው። በሃንጋሪ እንግዲህ ታዋቂው የሆነው የሶቦዝላይ ሀገር ልጅ ነው ማለት ነው። ጥሩ ጨዋታዎችን ማድረግ የሚችል ነው። በተለይ የሚያጠቃበት መንገድ፣ የሚከላከልበት መንገድ ለሩበን አሞሪም የተፈጠረ የሚመስል ነው። ምክንያቱም ካላችሁ በፕሪሚየር ሊጉ ላይ physical ኡ ያለው ባለፉት 2 ዓመቶች እንግዲህ በ19 ዓመቱ መጥቶ በፕሪሚየር ሊጉ ጥሩ ብቃቱን ያሳየ ነው። አሁን 21 ዓመቱ ላይ የሚገኙ በ119 ጨዋታዎች ላይ አምስት ጎሎችን እና 15 assist ኦችን አድርጓል። ወደፊት የሚሄድበት መንገድ፣ dribble የሚያደርግበት መንገድ እንግዲህ በ dribble ካያችሁ 88 percentile ውስጥ የሚወድቅ ነው። Progressive pass ወይም ደግሞ ኳሱን ወደፊት ይዞ በመሄድ ደግሞ 75 percentile ላይ የሚወድቅ ነው። ከዛ ውጭ በየጨዋታው ሁለት ኳሶችን ደግሞ ወደ ተቃራኒ ሳጥን box ውስጥ ይከታል። Intensity የምንለውን ደግሞ የሩበን አሞሪም መለኪያ የሆነውን ወይም በጫና ውስጥ ሁሌም pressure እንዲኖር ወይም ደግሞ ማፈን ወይም ደግሞ ቡድኑ በ intensity በከፍተኛ ጫና ውስጥ እንዲጫወትን በማድረግ ላይ ጥሩ የሚባል ብቃት ያለው ተጫዋች ነው። ኳሶቹ ወደፊት የሚያደርስበት መንገድ ነገር ግን ደካማ ጎኑ የአየር ላይ ኳስ በጣም ጠንካራ እንዳልሆነ የሚታይ ነው የሚሆነው። እንግዲህ ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም ግን ከቀድሞ ክለቡ ወይም sporting director የነበረው ሪቻርድ ሂውስ ከሊቨርፑል ይህንን ተጫዋችም ይፈልገዋል። የሮበርትሰንና የሲሚካስ ተተኪ ለማድረግ በከፍተኛ ሁኔታ የሚያደንቀው ተጫዋች እንደሆነ ይታሰባል። ማንቸስተር ዩናይትድ ግን ይህንን ተጫዋች ለማግኘት ከ30 እስከ 40 ሚሊዮን ፓውንድ ለበርንማውዝ መክፈል ይኖርበታል። በርንማውዞች ባለፉት ዓመታቶች ውስጥ ጠንካራ ድርድርን የሚያደርጉ ቡድኖች ውስጥ አንዱ ናቸው። ሌላኛው ተጫዋች የሆነው ለማንቸስተር ዩናይትድ ትክክለኛ የሚመስለው አልፎንሶ ዴቪስ ነው። ትንሽ በፕሪሚየር ሊጉ እንዴት ከጉዳት ሁኔታዎቹ ጋር ይፋለማል የሚለው ትልቅ ጉዳይ ቢሆንም ነገር ግን በማጥቃቱ በኩል ሪያል ማድሪድን መፎካከር ይጠበቅባቸዋል። ስለዚህ ሪያል ማድሪድን ትተው ይህንን እንግዲህ ይህ ተጫዋች ወደ ማንቸስተር ዩናይትድ የሚመጣ ከሆነ ትልቅ ድል ነው የሚሆነው። በተለይ የሚያጠቃበት መንገድ እንደ wing back ነት ከመስመር ተጫዋችነት ያለፈ ሚናን መውሰድ የሚችል በጣም አስፈሪ ተጫዋች ነው። አልፎንሶ ዴቪስ የቆሙ ኳሶችን መምታት ይችላል፣ shoot ማድረግ ይችላል፣ dribble ማድረግ ይችላል። መከላከል ላይ ያን ያክል ደካማ አይደለም። ፍጥነቱ ደግሞ በጣም የሚገርም ነው። እንግዲህ የባየር ሙኒክ 8-2 የረቱበት ባርሴሎና ጨዋታ ላይ የሚታወስ ነው ምርጥ ብቃቱ። በዛም ውስጥ በዛ ቡድኑ ሲጫወት በ intensity የሚጫወተው ቡድን ነበር። የሃንስ ፍሊክ ቡድን ጠንካራ ቡድን ነበር በዛን ዓመት በኮቪዱ ጊዜ ማለት ነው። በጣም ምርጥ ብቃቱን ያሳየ ነው። በ left winger ወይም በግራ ተመላላሽነት በጣም ምርጥ ብቃቱን ያሳየ ነው። ጥሩ ሚናም ይኖረዋል ተብሎ ይጠበቃል። ሌላኛው የሚሆነው አልቫሮ ፈርናንዴዝ ነው። አልቫሮ ፈርናንዴዝ ጥሩ ተጫዋች ነው። ከማንቸስተር ዩናይትድ ወደ ቤኔፊካ የተላከ ነው። እንግዲህ ማንቸስተር ዩናይትድ ይህንን ተጫዋች መልሶ የመግዛት መብት አለው። አምና ነው ማንቸስተር ዩናይትዶች ይህንን ተጫዋች የሸጡት። ስለዚህ ሌላኛው አማራጭ ይህንን ተጫዋች ማምጣት ነው። ሌላኛው ኩንዴ ነው የሚሆነው። ኩንዴ በጣም ጥሩ ተጫዋች እንደሆነ ይታመናል። ነገር ግን አሁንም ከሩበን አሞሪም ከስፖርቲንግ ሊዝበን ተጫዋችን የሚያመጡ ከሆነ፣ በተለይ ደግሞ ታዳጊ ነው ይህ ተጫዋች፣ ገና 11 ጨዋታዎችን የተጫወተው፣ ጥሩ የሚባል አይሆንም። ምክንያቱም ካያችሁ የአንዱ ትልቁ በእንግሊዝ ሚዲያ ተወቃሽ ሲሆኑ የነበሩት ኤሪክ ቴንሃግ የሚያውቋቸውን ተጫዋቾች በሙሉ ሰብስበው ማንቸስተር ዩናይትድ አመጡ የሚል ነበር። ስለዚህ እንደዚህ አይነት ንክኪዎች ላይ ራሳቸውን ሊያገሉ ይችላሉ ሩበን አሞሪም። ያንን ተከትሎ ብዙ ላይሆን ይችላል። ነገር ግን እንደ ዝውውርን ብታዩት ኩንዴ ብዙ የሆነ ዋጋ ማውጣት ይጠበቅባቸዋል። ምክንያቱም ወደ 84 ሚሊዮን ፓውንድ ነው። ገና ታዳጊ መሆኑን ተከትሎ ብዙ ዋጋ ማውጣት ይጠበቅባቸዋል። የአልፎንሶ ዴቪስ ጥሩ የሚባሉ ለማንቸስተር ዩናይትድ 300 350 ሺህ የሚከፍሉት ከሆነ መምጣት ይችላል። ያን ያክል እድሜው ይሄድ አይደለም፣ 23 ዓመቱ ላይ ነው የሚገኘው። ስለዚህ ማንቸስተር ዩናይትድ የአልፎንሶ ዴቪስ ጉዳይ ጠንክረው የሚገፉ ይመስለኛል። ሌላኛው ኬርኬዝ ነው። ኬርኬዝም በጣም ጥሩ ተጫዋች እንደሆነ በፕሪሚየር ሊጉ proven የሆነ ተጫዋች ነው። ስለዚህ ማንቸስተር ዩናይትዶች በግራ መስመር ማስፈረማቸው ካልቀረ ጥሩ የሆነ ተጫዋችን ማስፈረም የሚጠበቅባቸው ይመስለኛል። ከዛ ውጭ ግን በጨዋታዎች ሂደቶች ላይ በምታዩበት፣ ሚናዎቹን ራሱ በምታዩበት ጊዜ አልፎንሶ ዴቪስ በቻምፒዮንስ ሊግ በብዙ ነገሮች ልምድ ያለው ነው። የ2 ዓመት ልዩነት ነው ያላቸው አልፎንሶ ዴቪስ እና እንዲሁም ኬርኬዝ። ስለዚህ በሁለቱ ተጫዋቾች መካከል ያለው ልዩነት ብዙ ሰፊ ስላልሆነ የተሻለ አልፎንሶ ዴቪስ የማጥቃት ኃይሉን ማጠናከር የሚችል ነው፣ መከላከሉን ሽፋን የሚሰጥ ነው። ስለዚህ የተሻለ ተጫዋች ይሆናል። ማንቸስተር ዩናይትድ ደህና ደሞዝን ማቅረብ ለአልፎንሶ ዴቪስ የሚጠበቅባቸው ይመስለኛል ከሪያል ማድሪድ ይህንን ተጫዋች ለማምጣት። ምክንያቱም ባለፈው እንግዲህ የሌኒ ዩሮን ከሪያል ማድሪድ ነጥቀዋል። ያንን ሲያደርጉ ደህና ደሞዝ እና እንዲሁም ደግሞ ደህና ዋጋ ማቅርበው ነበር። እንግዲህ እስካሁን ድረስ የአልፎንሶ ዴቪስ agent እንደተናገረው እስከሆነ እስካሁን ድረስ ምንም አይነት ውሳኔ እንዳልወሰነና ሪያል ማድሪድም እንደሚፈልገው፣ ከዛ ውጭ ደግሞ ተጫዋቹም ውሳኔ ወስኖ በባየርንም ሊቆይ እንደሚችል ተናግሯል። ነገር ግን ይህንን ሁኔታ አሽወርዝ እና እንዲሁም ደግሞ ጄሰን ዊልኮክስ፣ ከዛ ውጭ ኦማር በራዲ ሁሉ ጠንክረው የሚገፉበት ይሆናል ተብሎ ይታሰባል። ማንቸስተር ዩናይትድ ሌላኛው የሚለቀው የሚመስለው ከማንቸስተር ዩናይትድ የኤሪክሰን ጉዳይ ላይ አሁን ሙሉ በሙሉ የሚለቅ ይመስላል። ምንም አይነት ድርድርን አላደረጉም ማንቸስተር ዩናይትዶች በዚህ ተጫዋች ጉዳይ ምንም አይነት ፍላጎት እንደሌላቸውና በዛ ላይ ደግሞ ጫናን ፈጥሮ በአማካይ ክፍል ለታዳጊ ተጫዋች ለሆኑት ለኮቢ ሜኖ፣ ለኡጋርቴ እድል መስጠትን እና በአማካይ ክፍል ደግሞ ሌላ ተጫዋችን ማስፈረም እንጂ ለኤሪክሰንም ሆነ ለካዝሜሮ በቡድኑ የመቆየታቸው ሁኔታ በጣም አጠራጣሪና አስቸጋሪ የሚሆን ይመስለኛል። ይህ ያያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ። የናንተ like፣ share፣ comment፣ subscribe ያስፈልገናል አድማጮቻችን። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ።